ቤተሰብ፣ በድጋሚ በሀይሚዬ ጉዳይ መጥቻለሁ ማለት ነው። እውነት ለመናገር ስለ እሷ ነገ ነበረ ብርት ምንድነው ይባለው በደንብ አድርጌ ማብራራት የፈለግኩትና ነገር ግን story ም አድርጋ ሰዓት መጣውኝ ማለት ነው። Story ያደረገችውን ገብታችሁ እዩ። እዚህ ጋር ፎቶ የምታዩት አዲስ ፎቶ ያነሳሁት ከሙዚቃ አድርጋ post ካደረገችው ነው ማለት ነው። So እንግዲህ ስለ ሀይሚዬ ብሩኬ ደግሞ የኔ ባለሙያ ብሎ ነው share ያደረገው ማለት ነው። ሀይሚዬ ደግሞ ምን ብላ share ብታደርግ ጥሩ ነው? ስትለየኝ ቢከፋኝም ደስ የሚል ቀን ደስ የሚል ውሎ ነበር ያሳለፍኩት። ለጥያቄዎች ተገቢ መልስ እንዳገኘክ ተስፋ አደርጋለሁ ብላ እንግዲህ የምታሳዝንና የፍቅር እንዲሁም የምስጋና ምልክት አድርጋ ነው share ያደረገችውና የኔ ባለሙያ፣ የኔ ሙሉ ሴት፣ እውነት ለመናገር ከእድሜሽ በላይ ብስል ሴት ነሽ። የታደለ ወንድ ብስልን ሴት ያገኛል። እውነት ለመናገር አንዳንዶች ደግሞ ምንድነው የሚባለው በአባባል ኳትነህና ነው የሚባለው። ብቻ የሆነ ቋንቋ በየሀገሩ ቢለያይ በየወረዳው ብቻ ግን ደክመና የተባለ ሰው የማይገባትን ስላችሁ የሆነ የሰው ልጅ ሆኖ የማይገባው ላይኖር ይችላል። እውነት ለመናገር ግን በጣም የሚያደክሙ፣ እየገባቸው እንዳልገባቸው መሆን የሚፈልጉ፣ መስራት እየቻሉ መስራትን የማይፈልጉ፣ መርዳት እየቻሉ መርዳትን የማይችሉ በጣም ብዙ ሰዎች አሉ። ይህንን በደንብ አድርገን ሁላችን እናውቀዋለን። አንዳንዴ እያወቃችሁ እንዳላወቃችሁ የራሱ ጉዳይ ብላችሁ የምትተውት ነገር የለም። በህይወታችን እንደዛ ማድረጋችን ልክ ነው። እውነት ለመናገር አንዳንዴ ቦታ እየሰጣችሁ ቦታ ማይሰጣችሁ ላይ እንደዛ ማድረግ ልክ ነው። ነገር ግን ቦታ እየሰጣችሁ እያያችሁት የሆነ እንዴት ነው እናንተ የሆነ ነገር እንድታደርጉለት እየፈለገ እያወቃችሁ ደግሞ ጆሮ ዳባ ብላችሁ የምታሳልፉ ሰዎች አላችሁ። ሀይሚ ግን እንደዚ አይነት ሴት አይደለችም። እና እውነት ለመናገር ማለት ነው በጣም የገረመችኝና የደነቀችኝ ነገር አለ ዛሬ። በቃ እንዳልኳችሁ በጣም ብዙ ጥያቄዎቻቸው መልሳቸው በጣም የሚገርሙ ድንቅ የሚሉ ናቸውና በዚሁ አጋጣሚ በጣም ብዙ እህቶቼ አረ ከእኛ ሀገር አልቀረም እያላችሁ ነው፣ አስገድዶ መዳር በሉትና እሱን አልቀረም እያላችሁኝ ነው። እና በቃ ባይቀርም እናንተ ጠንካራ መሆን አለባችሁ ማለት አውቃለሁ። እውነት ለመናገር ከማህበረሰቡ ውጭ ስትሆኑ ጋጠ ወጥ ተብላችሁ ደግሞ ሌላ ስም ወጥቶላችሁ ሌላ ስቃይ ነው የምትገቡት። ይህን አውቃለሁ። ነገር ግን ምንም ይሁን ምንም በቃ የራሳቸው ጉዳይ። እንደውም በቀደም ዕለት ምንድነው የሆነ comment አንብቤ ያለው፣ እኔ እንደውም ከእናቴ ቤት ወጥቼ ከሌላ ሰው ቤት ተቀጥሬ ስሰራ ነበር፣ ከዛም ወደ አረብ ሀገር መጣው የሚል comment ም አይቻለሁና እውነት ለመናገር ጀግና ናችሁ እንደዚህ አይነት ነገር የምታደርጉ፣ ቆራጥ ውሳኔ የምትወስኑ። ምክንያቱም ሀይሚ ስትናገር ሰምታችኋታል። እኔ የእሱንም ህይወት ማበላሸት አልፈልግም፣ የኔንም ህይወት ማበላሸት አልፈልግም ነው ያለችው። ምክንያቱም የማትፈልጉትን ሰው ስታገቡ እንዴት ነው የሚሆነው መሰላችሁ? ቅድም ያልኳችሁ አለ፣ አውቃችሁ እንዳላወቃችሁ ማለፍ ማለት ነው። እናንተ ስለማትወዱ ስለማትፈልጉት ያን ሰው ስለዛ ሰው አትጨነቁም፣ care አታደርጉትም። ምንም ቢያደርግ የራሱ ጉዳይ፣ ምንም ቢያደርግላችሁ ምንም እንዳደርግላችሁ አታስቡት ምናምን። ያ ነገር ራሱ እሱን ይጎዳዋል። ገባችሁ? አንቺም ትጎጃለሽ፣ እሱም ትጎጃለሽ። ስለዚህ ከማትፈልጊው ሰው ጋር አለመሆን ማለት ነው። ልክ ሀይሚ አስተምራችኋለች። እውነት ለመናገር በጣም ብዙዎቻችሁ እንደዛ አድርጋችሁ እንዳለፋችሁ ብትነግሩኝም በድጋሚ ደግሞ ብዙ አነቃቂ ነገሮችን አነቃቂ ብለን ያዘው የዛሬ ቪዲዮአቸውን ልክ አነቃቂ ነው ማለት ነው። ሲቀጥል ሀይሚዬ ምንድን ነው ያለችው? ስለ አላማና ስለ ፍቅርሽ ወይ ደግሞ ስለ የምታፈቅሪው ሰው ብሎ ሲጠይቃት ብሩኬ አላማዬን ነው የምመራው ወይ ደግሞ አላማዬን ነው የምከተለው። ለምሳሌ ያ ልጅ ጋር ልንለያይ እንችላለን ማለት አይጣችኋት ከሆነ የማስመሰል ወይንም ደግሞ እንደዚህ ስል ሰው ሊደብረው ይችላል ምናምን በሚል ሁኔታ ሳይሆን የውስጧን ከልቧ ያለውን ሀሳብ እንዲሁም ደግሞ ሌሎቹ እንዲቀበሏት አድርጋ ነው የተናገረችው ማለት ነው። እውነት ለመናገር በጣም ቅድም ነግራችኋለሁ። በጣም ብዙ እህቶች ወደ ስደት የተሰደድነው ደግሞ ስደትን የመረጥነው አላማችን ይቀድማል ብለን ነው አይደል? አላማችን አስቀድመን እንጂ ፍቅርን አስቀድመን ቢሆን ኖሮ እስካሁን ባሎቻችን ጋር በቃ ቤተሰብ ጋር still ቤተሰቦቻችን ለአንድ ቀን ተለይተናቸው ማናቃቸውን ተለይተን መጠናል። ግን ምንድነው አላማችን ማስቀደም ስላለብን ነገን አላማ አድርገን ማለት ነው። ብሩኬም እዚህ ጋር ነግሯቸዋል ማለት ጀግና ናችሁ፣ የነገን እያያችሁ እዚህ ጋር በደንብ አድርጎ ነው ብሩኬ የገባው። By the way የሆነ እንዴት ነው ያለው፣ ከሰው ቤት ጥሩ ቤትም ሊያጋጥማቸው ይችላል፣ መጥፎ ቤትም ብሏል። እና እውነቱን ነው። እዚህ ጋር አሁን ለምሳሌ እኔ ከእናቷ ቤት እናቷ በጣም ጥሩ ሆና ከእናቷ ቤት እየሰራው ከልጅቱ ቤት የምትሰራው ደግሞ ስቃይ ውስጥ ያለች ልጅ አለች። እውነት አይደለም። እዚህ የኛ ሰዎች ጥሩ ናቸው እውነት ለመናገር ግን ስላችሁ እንደዚህ አይነት ህይወት አለ። So እኔ አሁን ጥሩ ናቸው እያልኩ ሳወራ ሌላ ሰውም ደግሞ ጥሩ ቤት አለ ማለት አይደለም። በጣም ብዙ መጥፎ ከመጥፎም በላይ መጥፎ የሆኑ ሰዎች አሉ፣ እውነት ለመናገር ማለት ነው። Still አንድ የሆነ ሌሊት እንኳን ማለት ነው እንዴት ነው ይሄ ሌሊት ላይ ስንለብስ ወይ ደግሞ ለብሰን የምንተኛው ነገር የፈለግነው ነው አይደል? ለብሰን የምንተኛው። አንዳንድ ሰዎች ግን እንደዛ አይደሉም።
አንዳንድ ማዳሞች እንደዛ አይደሉም። ለብሰሽ መተኛት ያለብሽን ሁላ እንደዚህ ነው የምትለብሹ ብሎ እስከ መናገር ድረስ ማለት ነው። ማርያምን ነው የምላችሁ። እንደዚህ አይነት በጣም ብዙ ልጆች አወራለሁ ነግረውኝም ስለሚያውቁና ብቻ strong መሆን አለባችሁ። ጠንካራ ናችሁ፣ በጣም ብርቱ ናችሁ። ግን ከዛ በላይ ጠንካራ መሆን አለባችሁ ብዬ አስባለሁ። እና ቅመምዬ እንደተናገረችው እንዳልኳችሁ በጣም ብዙዎቻችን ያን ነገር ብናደርግም ነገር ግን ለብዙ ሰዎች አላካፈልንም፣ public ላይ ወጠን አላወራንም። ግን ሀይሚዬ አወራችልን። ገባችሁ አይደል? የውስጣችን ተናገረችው፣ ተነፈሰችው። በጣም የብዙ እህቶችን ስሜት ነው የተናገርሽው ማለት ነው። ማለት በቃ እኛ በጣም ብዙ እውነቷን ነው። በጣም ብዙ ሰዎች ከሱ ውጭማ የራሱ ጉዳይ የምን አላማ ምናምን በቃ እሱ ብቻ እኔ ጋ ይሁንልኝ፣ እሱ ብቻ እኔ አብሮኝ ይሁን ብላ ከሱ ስትከተል ኑራ። ይህንን ስላችሁ በዚህ ህይወት የተጎዳችሁ እንዳይሰማችሁ፣ እውነት ለመናገር እንደዛ ብለው ከዛ ያ ሰው የሆነ የሆነ የሚፈልገውን ነገር ካገኘ በኋላ ላሽ ሲላት ያቺ ሴት ትጨልላለች ማለት ነው። ያ ማለት ፈጣሪ ፈቅዶና ወዶ ግን ያንቺ የሆነን ሰው እውነተኛን ሰው ሲሰጥሽ እንደዛ ታግለው በቃ ህይወታቸውን ማለት አላማቸውን ትተው ፍቅራቸውን የተከተሉ ሰዎችም ተሳክቶላቸው አይተናል። እንደ እውነቱ ብዙ ደግሞ ያልተሳካላቸው ሰዎች አሉ። ልክ ብሩኬ እንደተናገረው ከሰባተኛ ከስምንተኛ ክፍል ጀምረው አራ አንድና ሁለት ጀምረው ከዛ ጀምረው አብረው አድገው አብረው ትዳር የመሩም አሉ። ሁሉም ነገር ፈጣሪ ሲጽፍላችሁና ከፈጣሪ ሲመጣ ነው። ግን መጀመሪያ መቅደም ያለበት ሴት ልጅ ገንዘብ መያዝ አለባት። እውነት ለመናገር ራሷን መቻል አለባት። ነገ አንቺ እኮ በእኔ ነው እንደዚህ የምትኖሪ ምናምን ብሎ ወይ ደግሞ እግሩን እየሳመች መኖር ስለሌለባት እሷም ቀብረር እሱም ቀብረር ብሎ መኖር ካለባቸው እንዴት ነው ሴቷ ትምህርቷን መማር አለባት። በትምህርትም ከሆነ ስራም ከሆነ ስራ መስራት አለባት። ግዴታ በትምህርት አይደለም by the way እንጀራ ስራ ሰርታችሁ የምታገኙት ገቢ ሊኖር ይችላል አይደል? ልክ ያንንም ሆኖ ራስን መቻል በአጠቃላይ ሴት ልጅ ራሷን ችላ መገኘት አለባት። ለጸጉር፣ ለምናምን፣ ለልብሷ፣ ሌላውን ነገር ተውት፣ ምግብ ምናምን አስቤዛ ራሱ ይሁን ብለን እንያዘውና ለእንደዚህ አይነት ነገሮች እባክህ ስጠኝ ያለች ከሱ መልመጥመጥ መለመን የለባት። ጸጉሯን መሰራት ፈለገች፣ ወጣ ትሰራለች። የሆነ ጓደኞቿ ጋር ፏ ማለት ፈልጋለች፣ ወጣ ፏ ትላለች። ለእናቷ ስኳር በርበሬ መግዛት ፈለገች፣ ትገዛለች። ግን ራሽን ካልቻልሽና ከሱ እጅ ከሆነ የምትጠብቂው እንዳልኩሽ እናትሽን ካላገሽ፣ ወንድምሽን ካላገሽ፣ የሆነ ሰው ካላገሽ የሚሰማሽ ስሜት አለ። ጸጉርሽን ካልተሰራሽ የሆነ ብዙ ነገሮች አሉ ሴት ልጅ ዝቅ ሊያደርጓት የሚችሉትና ሀይሚ እንዳለችው እሱ ነው የምፈልገው ወይ ደግሞ እሱ ነው የምከተል ብለሽ ስትከተይ የሆነ ጊዜ ትቶሽ ቢሄድ ወይ ካላማሽ አልሆንሽ ወይ ከሱ አልሆንሽ ሁለት ያጣ ሁነሽ መሀል ላይ ሩሩ ከማለት ቀድማችሁ አላማችሁን አሳኩ። እንደውም በቀደም ዕለት ቲክቶክ ላይ ራሱ ስለ ፍቅር እያለቀሰች ያለች ልጅ አይቼ እውነት ለመናገር መጥፎ comment ጽፌ አላቅም፣ ግን በቀደም ዕለት በጣም ስላናደደችኝ ምንድን ነው ያልኳት፣ ምንድን ነው እንደዚህ መጨማለቅ ብያታለሁ ሁላ። ማለት ቀድማ የሰው ልጅ ፍቅር ባናቱ ይተከል። እውነት እግዚአብሔርን የምትፈልጊው ሰው ፈልጎሽ የምትከተዩ ሰው መከተልሽን ካልተቀበለ መፈለግሽን ካልፈለገው ገደል ይግባ። በዚህ ምድር ላይ እኮ ነፍ ሰዎች አሉ። ነፍ ሰዎች ቢሄዱ ነፍ ሰዎች ይመጣሉ። ዋናው ራስ ደህና ገባሽ? አንቺ እኔ እሱ አንተ ስልክ አላነሳለኝም ራሴን አጠፋለሁ። ራስሽን ስላጠፋሽ እሱ ምን ተጎዳ? እንደውም ተፋታሹ በቃ ተመስገን። ከአንቺ ጭቅጭቅ ተፋተው ነው የሚለው። እናትሽ፣ አባትሽ፣ እህትሽ፣ ወንድምሽስ ያንቺስ ነፍስ ራስ ማጥፋት እኮ አልተፈቀደልንም። ፈጣሪ ራሱ ፈጠረ ራሱ ይወስደናል እንጂ እኛ ራሳችን የማጥፋት መብት የለንም። እና በጣም ስላናደች እንደዛ ብዬ ግን ተመልሼ ማለት ነው ማርያምን የሆነ ረስቼዋለሁ comment መጻፌን ራሱ፣ ግን comment ላይ like ሳገኝ ከዛ like ኡን መልሼ ስገባ የጻፉት comment ነው እና ደለትኩት ማለት ነው። ደበረኝ መልሼ ራሴ የጻፍኩትን ጽሁፍ ሳነበው እንዲህ ምን አገባኝ እኔ ምን አስቆጣኝ ማለት ለምን እንደዚህ እላታለሁ ብዬ አሰብኩኝ። እና በቃ ራሴን አጠፋለሁ ወንድ ልጅ ስትሆኝ ስለሄደ ምናምን የምትሉ ሴቶች አትመቹኝ፣ ወንዶችም ቢሆን ማለት ነው። የሰው ልጅ ጠንከር ስትይና ብርቱ ሴት ስትሆኝ ነው የሚፈልግሽ። ጠንካራና ብርቱ ወንድ ስትሆን ነው የምትፈልግ ማለት ነው። ስለዚህ ብርቱና ጠንካራ ሆኑ። ዛሬ በደንብ አስተምራችሁናል። ፏና ያደረጋችሁን በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። የብሩኬ ባለሙያ ሚስት ሀይሚ እና መልካም ጊዜ ይሆንላችሁ። በጣም ወዳችኋለሁ ሁላችሁንም። በሌላ ቪዲዮ እንገናኛለን። Bye።